ማነብላችሁ ክፍል ዘፍጥረት 37 እስኪ አንብበው።
ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበር። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹ አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩትም ዘንድ አልቻሉም። ዮሴፍም ሕልምን አለመ።
ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። ቃሩ ነው ያት። ዮሴፍም ሕልም አለመ፣ ወንድሞቹም ነገራቸው፣ እነርሱም እንደ ገና በብዙ ጠሉት። እርሱም አላቸው፣ እኔ ያየሁትን ሕልም ስሙ። ገፋ አድርግና ስማ በሉ። ማካፍላችሁ ርዕሴ ነው። ትክክል ነው፣ ግን እውነት አይደለም ርዕሱ። በኋላ አስረዳችኋለሁ። እነሆ እኛ በእርሻ መካከል ነዶ ስናስር ነበረና፣ እነሆም የኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶ በዙሪያ ከቦ፣ እነሆ ለእኔ ነዶ ሰገዱ። ውልግቱ ያለ ወንድሞቹ በእኛ ላይ ልትነግስብን ይሁን ወይስ ልትገዛን ይሁን አሉት። እንደገናም ስለ ህልሙ ስለነገረ ይልቁንስ ጠሉት። ደግሞም ሌላ ህልም አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ። ህልም ከማያልም ሰው ጋር አትዋሉ። እሺ፣ ይሄ ወሬ ምናምን ዝጋዝንጌ ምናምን ይዞ መጥቶ ጊዜያችሁን ከሚበላ ሰው ጋር ጊዜያችሁን አታጥፉ። ህልም ከሚያልም ሰው ጋር ነው መዋል ያለ። ታየኝ ቁጥር 9፣ ደግሞም ሌላ ህልም አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ። እነሆ ደግሞም ሌላ ህልም አለምኩ፣ እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ዛሬም አየሁ አለ። አየህ ዮሴፍ ጋር እስካሁን ዮሴፍ ነው አየሁ እያለ ያለው፣ ጉድ ነው። ለአባቱና ለወንድሞቹ ሰብስቦ ነገራቸው። አባቱም ገሰጸው እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞች መጥተን በምድር ላይ እንሰግድልህ ይሁን? ጥያቄ፣ ወደህ ነው የምትሰግደው? ወንድሞቹ ቀኑበት፣ ቀኑበት። ወንድሞቹ ምን አሉበት? ቀኑበት። አባቱ ግን ይላል፣ ደስ የሚለኝ ቃል፣ አባት አባት ነው። አባቱ ግን ነገሩን ይጠብቅ ነበረ። አጠገብህ ያለውን ሰው የሚጠበቅብህ ነገር አለ በሉት። እስራኤልም ዮሴፍን ወንድሞችህን በሴኬም በጎች የሚጠብቁ አይደለምን? ቀጥሎ 13 ቁጥር 13 ምን ይላል? ምን ይላል? ጮክ ብለህ ንገረኝ።
እስራኤልም ዮሴፍን በወንድሞችህ በሴኬም በጎችን የሚጠብቁ አይደሉምን?
እሺ።
ወደ እነርሱ እልክህ ዘንድ ና አለው። እርሱም እነሆኝ አለው። እርሱም ሄደህ ወንድሞችህን በጎችና ደህና እንደሆኑ እይ፣ ወሬያቸውንም አምጣልኝ አለው። እንዲህም ከኬብሮን ቄላ ሰደደው፣ ወደ ሴኬምም መጣ።
ቁጥር 18።
እነርሱም በሩቅ ሳሉ አዩት። ወደ እነርሱ ገና ሳይቀርብ ይገድሉት ዘንድ በእርሱ ላይ ተማከሩ።
እሺ።
አንዱም ለአንዱ እንዲህ አለ፣ ያ ባለ ሕልም ይኸው መጣ።
ያ ባለ ህልም ይኸው መጣ። ቀጥል።
አሁን ኑ እንግደለውና በአንድ ጉድጓድ ውስጥ እንጣለው፣ ክፉ አውሬም በላው እንላለን፣ ከሕልሞቹም የሚሆነውን እናያለን።
እሺ።
ሮቤልም ይህን ሰማ፣ ከእጃቸውም አዳነው። እንዲህም አለ፣ ሕይወቱን አናጥፋ፣ ሮቤል ደም አታፍስሱ፣ በዚህ ምድረ በዳ ባለች ጉድጓድ ጣሉት፣ ነገር ግን እጃችሁን አትጣሉበት አላቸው። እንዲህም ማለቱ ከእጃቸው ሊያድነውና ወደ አባቱ ሊመልሰው ነው። እንዲህም ሆነ፣ ዮሴፍ ወደ ወንድሞቹ በቀረበ ጊዜ የለበሳትን በብዙ ኅብር ያጌጠችቱን ቀሚሱን ገፈፉት፣ ወስደው ወደ ጉድጓድ ጣሉት። ጉድጓድም ውሃ የሌለበት ደረቅ ነበር። እንጀራም ሊበላ ተቀመጡ።
ዓይናቸውንም አንስተው አዩ፣ እነሆ የእስማኤላውያን ነገዶች ወደ ግብፅ ለመውረድ ከገለዓድ መጡ።
ቁጥር 31። ዮሴፍም ቀሚስ ወስዶ የፍየል አውሬ አውርዶ ቀሚሱን በደም ነከሩት። ብዙም ኅብር ያለበትን ቀሚሱን ላኩ፣ ወደ አባቱም አገቡት። እንዲህም አሉት፣ ይህ አገኘን፣ ይህ የልጅ ልብስ እንደሆነ ወይም እንዳልሆነ እስኪ እዩ አሉት። እርሱም አውቆ የልጄ ቀሚስ ነው፣ ክፉም አውሬ በልቶታል። ዮሴፍም በእርግጥ በእርግጥ ምን ሆኗል አለ? ተቦጫጭቋል። ያዕቆብም ልብሱን ቀደደ፣ ወገቡንም ማቅ ታጥቆ ለልጁ ብዙ ቀን ምን አለለት ይላል? አለቀሰለት፣ አለቀሰለት። ቁጥር 29 ወደ ላይ ልውሰዳችሁ። ሮቤል ወደ ጉድጓዱ ተመለሰ፣ እነሆ ዮሴፍን በጉድጓድም የለም፣ ልብሱም ቀደደ ይላል። አንድ ይሁን ቃል ትክክል ነው፣ ግን እውነት አይደለም። አጠገባችሁ ያለውን ሰው ጨብጡትና ትክክል ነው ግን እውነት አይደለም በሉ። ትክክል ነው ግን እውነት አይደለም በሉ። በአንቺ ላይ በሉስ የታወጀው አዋጅ ትክክል ነው ግን እውነት አይደለም። ማን ነው? አንድ ሰው እጁ ከፍ አድርጎ እውነት አይደለም። ይኸው ስሙ፣ በደንብ ስሙ። የሚገርማችሁ ነገር ያዕቆብ ከወለዳቸው ከስንት ልጆች ይላል Bible? ከ12 ልጆች ውስጥ አብልጦ በእርጅና ስለወለደ ማንን ይወድ ነበር ይላል? ዮሴፍን ይወደው ነበር ይላል። በደንብ ስሙ። ዛሬ ከዚህ ቤት ሳትወጡ ተፈርሞላችሁ ማህተም አርፎላችሁ ድልና መከናወን ይዛችሁ የምትመለሱ ሰዎች አላችሁ። እጃችሁ ከፍ አድርጉና አሜን። እስኪ አሜን። Look፣ ይሁ ስሙ። የሚገርማችሁ ነገር ዮሴፍ ከልጆቹ በላይ ምን አድርጎት ይላል? አብልጦት ይወደው ነበር ይላል። በዚህ ለምንድን ነው የሚወደው ስትለኝ በእርጅና ነው የወለደው። ለምንድን ነው የሚወደው ስትለኝ ከራሄል ነው የወለደው ዮሴፍን። ራሄልን ደግሞ በጣም ነው የሚወዳት። መንገድ ላይ ደግሞ ምን ብላለች? ሞታለች። የሚገርማችሁ ነገር ከልጆቹ አብልጦት ስለሚወደው በህብር ያጌጠችውን ልብስ ምን አደረገለት ይላል? ውድ ልብስ ገዛለት። በህብር ያጌጠችውን ውድ ልብስ አምጥቶ ምን አደረገበት? አለበሰ። ይህንን ልብስ ከማልበሱ በፊት ዮሴፍ ሁለት ጊዜ ቁልፍ የሆነ ምን አይተዋል? ህልም አይተዋል። አንደኛው ህልም ምን ላይ ነው ያየው? ንገሩኝ። ምን ላይ? በእርሻ መካከል ምን እያሰርን አየን አለ። ነዶ እያሰርን አየው። የሚገርማችሁ 12ቱም ነዶ ነበረ። ከ12ቱ ነዶ መሃል የኔ ብቻ ነው ቀጥ ብላ የቆመችው። የእናንተ ነዶ ለእኔ ነዶ ጠር እርግፍ እያለች ዝቅ ቀና እያለች ምን ትል ነበረ? ትሰግድ ነበር። አሹ በሉት። ኪዳን ካለ መቼስ ምን ታደርጋለህ? ዮሴፍ ሊ ብሎ አይደለም ያየው፣ ከላይ ከሰማይ የመጣ ፕሮግራም። አጠገቤ ያለውን ሰው ዛሬ አንተ ቤት ሰማይ ይከፈታል በሉ። እኔ ነቢይ አትበሉኝ፣ ጌታ ምስክሬ፣ ብዙዎቻችሁ ቤት ዛሬ ማታ ሰማይ ይከፈታል። ለምንም ምን እንደማይ ታውቃላችሁ? ሰማይ ሲከፈት ለረጅም ዘመን ማየት የምትናፍቂው ነገር ማየት ትጀምሪያለሽ። ህልም የጠፋባችሁ ህልም ማየት ትጀምራላችሁ። ራእይ የጠፋባችሁ ራእይ ማየት ትጀምራላችሁ። የተስማማ ሰው ጮኾ አሜን። ከዚህ በኋላማ ቀን የዋልሽው ሰው እየጠራሽ አታድራትም። የቃዠህ ምን እያልክ አታድራትም። ቅባት ይወድቅብሃል። ይኸው አንተ ኢትዮጵያ ለአደጋ ሊጥሉ የገቡ አሉ እያልክ ያው መታው እያልክ ያ ታ ታ ታ ያ አንድ ሰው ጮ አሜን ይበለኝ። በሽታየው እያልክ አይደለም። ወይኔ የሞቱ ሰዎች ተኙ እኮ፣ ወይኔ ገባው እኮ፣ ወይኔ አይገባ እኮ ኮሮሪማ ገባ ወጋው ሌነ መንፈስ። ያው ዛሬ የጠራ dream ነው የምታዩት። እሺ ያመነ ጮኸ አሜን ይበል። ቆይ አንዴ ስሙኝ፣ ታሪኳን ትንሽ ልንገራችሁ፣ የመጽሐፉን ዳሪ። የሚገርማችሁ ነገር አየው አለ። አዎ ነዶ ሲሰግድ የእናንተ ነዶ ለእኔ ነዶ ምን ስትል ደስ የሚለኝ ቃል ምን እንደሚል ታውቃላችሁ? የእኔ ነዶ ግን ቀጥ ብላ ቆማ ነበር። ይሄ ቃል ደስ አይልሽም? የሰፈር ነዶ ምናምን ወጣ ወጣ ብላ ወርቃለች። የእኔ ግን 2009 ያንቺ ነገር ይቆማል። የወደቀችው የዳዊትን ድንኳን አነሳለሁ አይደለም የሚለው? 2009 ሳይሆን ነገ ጠዋት ጀምሮ እዚህ ቁጭ ብላችሁ ወይ አዲስ አበባ ወይ አሜሪካ ወይ የሆነ ቦታው ናችሁ ትሰማላችሁ፣ ትመሰክራላችሁ። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ያንተ ነገር፣ ያንተ ኢኮኖሚ፣ ያንተ ራዕይ፣ ያንተ አገልግሎት፣ ያንተ የፋይናንስ ጉዳይ ቀጥ ብሎ ይቆማል።
ዘላችሁ ውሰዱ። አሜን ብላችሁ ኦፎል እየመጣ ነው። የሆነ ነገር ተፈርሞልህ በወረቀት እየመጣ ነው። ጌታ heaven ላይ እግዚአብሔር እያሳ መላእክቶች ይዞ እየመጡ አይ ኧረ ትንቢት አለ ይለቀቅላችኋል ዛሬ። አንቺ ላይ የተወረወረ ወጥመድና ቀስት በሰባት እጥፍ ወደ ጠላትሽ። አንቺ ላይ ሲሟረት ከየትኛውም አይነት area የሚወረወር ቀስት በሰባት እጥፍ ተመልሷል። እጅ ዘርጋና ተመልሷል። አዎ እስቲ አንዴ እጃችሁ ከፍ አድርጉ ወደዚህ ወደዚህ። በጌታ ኢየሱስ ስም በዚህ ቤት ጀርባ ላይ የሚሰራ በየትኛውም አይነት system ከሩቅ በረሃ፣ ከተለያየ ሱዳን፣ ከተለያየ አረባት ሀገር ተልኮ የመጣ የጨለማ ልጅ አንገቱ ይወጋ፣ መንፈሱ ሽባ ይሆን። ዮሴፍ ሁለተኛ ቀን መጣና brother ኦች አላቸው፣ ሰበሰባቸው። ማታ ደግሞ ምን እንዳየው ታውቃላችኋል ሲሉት ሰማይ ላይ ያሉ ከዋክብቶች 12 ከዋክብቶች እና ምን ፀሐይና ጨረቃ ምን ሲሉ ጎንበስ ቀና ሲሉ አየሁ ሲል እዚህ ጋር ያዕቆብ ምን አደረገው ይላል፣ ገሰጸው ይላል። ሂድ እኛ እናት አባት ልጆች ላንተ ልንሰግድልህ ፈለግ አለ። አዎ ትሰግዳላችሁ፣ ጊዜው ሲመጣ ትሰግዳላችሁ አለ እና በደንብ ስሙ። ከዛን እቺን የሰሙ እጅግም ይላል አይደል? እጅግም ምን አደረጉት ይላል። አይ ራእይ ሲኖር ነው የምትጠላው። ለምን ተጠላው እንዳትል፣ ራእይ ያለው ሰው ይጠላል። ነህምያ ራእይ ይዞ ወደ ኢየሩሳሌም ሲመጣ ጦቢያ፣ ሰንበላጥ እነ ጌሳ መጡና ጠሉት። አንተ የምትሰራው ቁራ ያፈርሰዋል አለ። አንተ መልካምን የሚሻ ሰው እንደመጣ ባወቁ ጊዜ ጠሉት ይላል። ጠሉት በቃ ምን እያለ ቶሎ ብለህ ውረድ እያለ። ስሙኝ፣ ዛሬ ሰይጣን ለምን እንደምጠላሽ ታውቂያለሽ? ስራውን እንደምታፈርሽ ስለሚያውቅ ስለሚጠላሽ እኮ ነው በሽታን የሚዘራብሽ፣ መርገምን የሚዘራብሽ። ግን ዛሬ አንድ ነገር ልንገርሽ፣ ስለሚጠራሽ እኮ ነው አንቺ ላይ ዘር የሚዘራ። ከዛሬ በኋላ አንቺ ላይ እድል ፋንታ የለውም። እኔ ላይ እድል ፋንታ የለውም። ከጠሉት በኋላ ያዕቆብ እንዲህ አለ፣ እስኪ ወንድሞች በጎችን እየጠበቁ ስለሆነ ሂድና ደህንነታቸውን ጠይቅ፣ ይሄንን ስንቅ ደግሞ ምን አድርግ አድርስ አድርስ ብሎ ላከው ይላል። ከዛን ቁጥር 29 ጀምሮ ስታነቡ፣ 27 ጀምሮ ስታነቡ ምን ይላል? ምን ይላል? ንገሩኛ። ከሩቅ አዩት፣ ይኸውና ህልመኛው መጣ፣ ቶሎ ብለን ምን እናድርገው? እንግደለው። ቃል ያለው አይሞትም። ገፋ አድርግና ራእይ ያለው ሰው አይሞትም በሉ። ህልም ያለው ሰው አይሞትም በሉ። ወዲያውኑ ዮሴፍን አየር ላይ ተቀበሉ፣ ልብሱን ገፈፉ፣ ደበደቡት። መጨረሻ ላይ ወሰዱና ምን ውስጥ ጣሉት ይላል? ጉድጓድ ውስጥ ጣሉት ይላል። ያም አልሆን አለና ሮቤል መጣና እንደዚህ ያለ፣ ስጋችን አይደል ወንድማችን አይደል፣ እሱን ገድለን ምን እናተርፋለን? ስለዚህ ያሉ ለእስማኤል ሰዎች ምን እናርጋቸው? እንሽጣቸው። ለስንት ብር ሸጡት ይላል? በ20 ብር ሸጡት ይላል። 20 ብር ከሸጡት በኋላ ይላል፣ ከዛ በኋላ የግድ አባቱ ስለሚወደው ዮሴፍ ምን ሆነ ብሎ ሪፖርት ቢጠይቃቸው አባቱን ማሳመን የምንችለው መረጃን ሰብስብ አሉ ይላል። መረጃን ሰብስብ፣ መረጃን ሰብስብ። ስለዚህ አባቱ ያዕቆብን ልናሳምን የምንችለው መረጃ ፈጥነን ምን እናድርግ እንሰብስብ አሉ ይላል። ከዛን አንድ ነገር ተቀረጸ። ይሄንን ውዱን ልብስ ምን እናድርግ አሉ? እንቦጫጭቀው። ከዛስ ፍየል አርደን ምን እናድርግ? ደም እንርከርና ወስደን ምን እንበለው? ክፉ አውሬ ልጄ ምን አደረገ እና ክፉ አውሬ በላው ብሎ ለያዕቆብ አምጥቶ ሲሰጥ ያዕቆብም ይላል እጅግ ምን አለ ይላል። No, no, ይሄ የልጅ ልብስ ነው፣ check አድርግ ሲሉት አዎ የልጅ ልብስ ነው፣ ክፉ አውሬ በልቶት ይሆን። ምን ነሰነሰ ይላል? አመድ ነሰነሰ፣ ትቢያ ላይ ተቀመጠ፣ አለቀሰ። ይኸው ስሙ፣ ያመጡት መረጃ ትክክል ነው። እውነትም አውሬው በልቶታል። ለምን? እነሱ ውስጥ የነበረ አውሬውና ዮሴፍን እንዲመቱት ዮሴፍ ወደ ግብፅ እንዲወርድ ያደረገው እነሱ ውስጥ የነበረ አውሬ ነበር። ቢሆንላቸው ኖሮ ምን ያደርጉት ነበረ? ይገሉት ነበር። ህልም ስላየ ደግሞ እግዚአብሔር ህልሙ መፈጸም ስላለበት እንዲገሉት አልፈቀደላቸው።
መግደል ስላልፈለጉ ሳይሆኑ እግዚአብሔር ስላልፈቀደላቸው አልገደሉት። ለምን እንዳልሞትሽ ታውቂያለሽ? እስከ ዛሬ ህልም ስላለሽ። ገና ያልተፈቱ ገና ሊፈቱ ልጅ የተስማማ ሰው እጁ ከፍ አድርጎ አሜን። እስኪ አንዴ ብድግ በሉና ተራገፈ በሉ። አንዴ ቁጭ በሉ። አመጡና ምን አሉት ይላል። ዮሴፍን ልብስ ለያዕቆብ ከሰጡ በኋላ ያዕቆብ እንዲህ አለ፣ ትክክል ነው ግን ርዕሴን ያልያዛችሁትም ትክክል ነው ግን ልብሱ የማን ነው? ትክክል ነው ግን ዮሴፍ ወዴት ወርዷል? ያው ስሙን ዛሬ አሁን ወደ ዋና መልእክቴ origin መልእክቴ መጣ። በመረጃ ሰይጣን እየከሰሳችሁ ያላችሁ፣ በመረጃ እየተከሰሳችሁ፣ አንቺ ላይ እኮ የሆነ ጡትሽ ጋር የሆነ ችግር አለ፣ ኩላሊትሽ ላይ የሆነ ችግር አለ፣ እግርሽ ላይ የሆነ መረጃ እያሳይ። ለዛም አንዳንዶቻችሁ ዶክተር የሰጣችሁ ነው፣ የአንቺ እድሜ በቃ እንደ ቅድሙ ሰውዬ 15 ዓመት፣ 20 ዓመት፣ 30 በቃ የሆነ 3 ሳምንት ቀርቶታል። በመረጃ ልባችሁ የወረደ፣ በውሸት መረጃ ልባችሁ የወረደ አያችሁ። ያዕቆብን 10 ዓመት ሙሉ አስለቀሱት በውሸት መረጃ። በውሸት መረጃ እያለቀሳችሁ ያለ፣ በአገልግሎታችሁ ላይ ሰይጣን በዘራ በውሸት መረጃ ልባችሁ የወረደ፣ ጤንነታችሁ ላይ የታወጀ በውሸት መረጃ ውስጣችሁ ጓዳችሁ የተናወጠ መልእክት አለኝ ለእናንተ። የሰማችሁት መረጃ ትክክልም ቢሆን እውነት አይደለም። እስኪ እውነት አይደለም በሉ። መረጃው ዮሴፍ መሞቱን ያሳያል። ለምን? ልብሱ የማን ስለሆነ? የዮሴፍ ስለሆነ። ትክክል ነው። ዮሴፍ ልብሱ ትክክል ነው። እንደተቦጫጨቀው ደግሞ ምንድን ነው አብሮ የበላው ትክክል ነው። አዎ አንቺ ላይ ታወጀ ትክክል ነው። ትክክል ነው። አንዳንድ ሰው ስቶ መጥቶ ዘርዬ አንድ 10 ሚሊዮን አካውንቱ ላይ ያለው ብሎ አሜን ብለህ መውሰድ ነው። አገስጽ። ይሄ አሪፍ ትንቢት ነው። ከሌለ ነው የለውም ካለ ነው መገሰጽ ያለብን። የለውም ካለ ገስጽ። ይሄ ማር የለም ካለ መገሰጽ፣ አለው ካለ ደግሞ አሜን ማለት ነው። እኔ ዛሬ ልንገራችሁ፣ በእውነት ነው ምላችሁ፣ በመረጃ በትክክል በሚመስል ግን ውሸት በሆነ መረጃ ስፍራ ለመልቀቅ እየተዘጋጃችሁ ያለ፣ ኦፕራሲዮን ይጠብቃል ስላለ፣ እንዲህ እንዲህ ትሆናለህ ስለተባል ስፍራችሁን ልትለቁ ቅድስናችሁን ለመልቀቅ እየጠበቃችሁ ያላችሁ ትዝ ይላችኋል። የዮሴፍ ፈተና ወንድሜ ከወንድሞቹም አልፎ ገና የገባበት ቤት ቀጠለ። የጌታ የጴጥፋራ ሚስት መጣችና እንደዚህ አለ፣ አንተ መልከ መልካም ዕብራዊ ቆንጆ ነህ፣ ስለዚህ ከኔ ጋር መተኛት አለብህ። መጣ ሌላ ፈተና። አሪፍ ነው ከአንቺ ጋር ብተኛ፣ አሪፍ ነው ከአንቺ ጋር enjoy ባረግ፣ የንጉስ ሚስት ነሽ፣ ግን እውነት አይደለም ከአንቺ ጋር እንድተኛ አይመጥነኝም። ለምን? ህልም አለኝ፣ ህልም አለኝ አለ። ለምን? የሚፈጸም ቃል አለኝ። በሉ ዋጋች በመንገድ ሊያስቀርሽ የወጣ፣ ከዘር የሚመጣ፣ ከአባት የሚመጣ፣ ከአያት የሚመጣ፣ ኧረ አባቴ ላይ ስኳር ነበረ፣ እንትን ነበረ፣ ምን ነበር አባቴ ላይ ጉስቁል። እኔ ልንገርህ ዛሬ ሰባተኛ ቤት ቆጥሮ እንኳን አንተ ቤት ቢመጣ፣ ዘርህን የያዘ፣ ትውልድን የያዘ ዛሬ መታ ነው ወገቡ ይመታ። የጉስቁልና መንፈስ አናቱ ይመታ። የተስማማ ጮ አሜን። ተቀመጡልኝ። የሚገርም እኮ ነው። አንዳንድ ሰው አንዱን challenge ወጣው ስለ አንዱ ሌላ challenge ይመጣል። ስም ቀይሮ ይመጣል። ቴክኒክ ቀይሮ ይመጣል። ዛሬ ልንገራችሁ፣ ልጃችሁ ላይ፣ ቤታችሁ ላይ፣ ጤናችሁ ላይ ቴክኒክ እየቀየረ፣ ስልት እየቀየረ፣ ዘዴ እየቀየረ ቤታችሁን ጓዳችሁን ያተረማመሰ እጃችሁን ከፍ አድርጉና ተሰበረ በላት። ሰቡና ተሰበረ በለኝ። ያው ልንገርሻል፣ ልጅሽ ከእድሜ እኩል አብሮት ያደገ መርገም ዛሬ እዚህ ቤት ይሰበራል። ጌታ ምስክሬ፣ እዚህ ቤት ዛሬ ቀብረሽ ነው የምትወጪው። ማነው አንድ ሰው ተቀብሮ ነው ነገር የሚወጣው? ይሄ በሽታ መርገም በጌታ ኢየሱስም ይሄ ቃል ዛሬ ላያችሁ ላይ ይሰራል። የተስማማ ሰው ጮ አሜን። ስሙኛው፣ እግዚአብሔር እንዲህ አለ፣ የእናንተ ጉዳይ እዚህ ቤት ቁጭ ብላችሁ ከሌሊቱ 4 ሰዓት፣ ከሌሊቱ 6 ሰዓት፣ ከሌሊቱ 7 ሰዓት፣ ከጠዋቱ 12 ሰዓት ያለቀ ነገር ወደ እጃችሁ ይመጣል። የተስማማ ሰው ካለ ብድግ ብሎ አሜን ወስጃለሁ። ተቀመጡ። ትክክል ነው ግን፣ ትክክል ነው ግን፣ ትክክል ነው ግን። መረጃው የሚያወራው፣ ዓለም የምታወራው፣ ሰይጣን መጥቶ የሚያወራው አንቺ እኮ በቃ ሊያበቃልሽ ነው፣ በቃ እኮ ያንቺን ነገር already finally ምናምን እንግሊዘኛው ምኑን እያመጣ ምናምን ብሎ እየሰማሽ ይላል። በጌታ ኢየሱስ ስም እኔ ዛሬ ልንገራችሁ፣ እየተነገራችሁ ትንቢት ነው የሚፈጸመው እንጂ ሟርት እናንተ ላይ አይሰራም። ስሙኝ፣ አሁን የመጨረሻ ቃል እናንተ ይሄ የልጅ ምንድን ነው ልብስ እንደሆነ check አድርጋል። Check አደረገ፣ ልብስ እንደሆነ 10 ዓመት ሙሉ ያዕቆብ ምን አለ ይላል? አለቀሰ። ምን ላይ ተቀምጦ ነው ያለቀሰው? ለዛው አመድ ላይ ትቢያ ነስንሶ አለቀሰ ይላል። ምንድን ነው ዛሬ ጓዳችሁ ውስጥ የሚያስለቅሳችሁ ነገር? በውሸት መረጃ የምታለቅሱ ሰዎች፣ ስተኙ የምታለቅሱ ሰዎች፣ ስትነሱ የምታለቅሱ ሰዎች፣ ተስፋ የቆረጣችሁ ሰዎች፣ ላያችሁ ላይ በተቀመጠ መርገም ውስጣችሁ ዝሎ ትንቢት ሰምታችሁ ትንቢቱ ስላልተፈጸመ የምታለቅሱ ሰዎች፣ ከእግዚአብሔር ሰምታችሁ ቃሉ ስላልፈጠነ የምታለቅሱ ሰዎች፣ እኔ ዛሬ ልንገራችሁ፣ የተናገራችሁ እግዚአብሔር አይዋሽም። እጃችሁ ከፍ አድርጉና የተናገረኝ እግዚአብሔር አይዋሽም በሉ። ምን እንደማይ ታውቃላችሁ? ወደ ሶስት አራት መላእክቶች እዚህ ቤት እየወረዱ ውድ የሆነ የከበረ ልብስ፣ አሮጌ የተቦጫጨቀ ልብስ እያወለቁ እያለበሷችሁ ስትወጡ ወይ ያየሁትን ነው ያወራሁት። አባዬ የከበረ ልብስ ለብሰሽ ትወጫለሽ። ዘመንሽን ያዘ፣ ዘመንሽን ያዘ አውሬ ተመትተዋል። ጤንነትን ያዘ ተመትተዋል፣ ተመትተዋል። ተቀመጧል። እዚህ ቤት ውስጥ ዛሬ እንዲህ ብሎ የሚገቡ የኔ ነገር ተፈጸመ ብሎ ዘሎ ወደ ነገራቸው የሚገቡ ብዙ ሰዎች አሉ። ዮሴፍ ከ10 ዓመት በኋላ ራብ በዓለም ላይ ሲጠና የወረወሩትና የሸጡት ወዴት ወረዱ? ወደ ግብፅ ወረዱ። እዚህ ጊዜ ላይ የዮሴፍ chapter ተቀይሮ ነበር። ምዕራፉ ተቀይሮ ነበር። መዝገቡ ተቀይሮ ነበር እና የእህል አከፋፋይ company ውስጥ ዩኒሴፍ የሚባል ድርጅት ውስጥ ተቀምጦ ነበርና ሲመጡ ጆሲ እንደሆነ ረሱ። ነገ ጧት አጠገብህ ሻይ ቡና ያለ እንብላ እንጠጣ ያለ ሁሉ እስኪረሳ ታሪክ ዛሬ ማታ በሚወጣበት ቅባት የተስማማ ሰው ካለ ጮኾ አሜን ይበለው። ጌታዬ ምስክር፣ አሁን በምትሰሙበት ስፍራ ላይ ታሪክ ተቀየረ። ውርደታችሁ በክብር ተቀየረ። ኪሳራ በትርፍ ተቀየረ። ዛሬ ማታ አዋጁ በላያችሁ ላይ የታወጀ ተገለበጠ። የተስማማ ሰው ጮኾ አሜን ይበለ። የኔ ነገር ጠቅልሎ የሚወርስ ነው፣ አይወረስም። የፈራሁት አይወርሰኝም፣ አይወርሰኝም። የተነገረኝ እሱ ብቻ ያገኘኛል። የተስማማ ሰው ብድግ ብሎ አሜን ብሎ አጠገብ ያለው ሰው ገፋ አድርግና ቁልፎችን ተረክበሃል አሁን በሉት። ቁልፍ ሳይሆን ቁልፎች፣ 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 ቁልፎች። ፋይናንስ ለሚያስፈልገው ፋይናንስ ትሰጣለህ። ፈውስ ለሚፈልግ ፈውስ ትሰጣለህ። ቅባት ለሚፈልግ ቅባት ትሰጣለህ። መበደር ለሚፈልግ ብድር ትሰጣለህ። ታበድራለህ እንጂ አትበደራትም። ትሰጣለህ እንጂ አትቀበላትም። ያንተ ታሪክ ዛሬ ማታ ተቀይሯል። ከነገ ጧት ጀምሮ በእውነት ነው የምልህ ያልጠበቅከው ነገር ተሰልፎ ይመጣል። ያልጠበቅከው ነገር ይመጣል። የተስማማ ሰው ጮኾ አሜን። ኦፎሌ ያነሳችሁት እጅ ላይ የማታውቁት ቅባት ተቀምጦባችሁ። ነቢይ እግዚአብሔር ያፌን ቃል ያከብራል። አምኖ ለወሰደ ሰው እናገራለሁ። ያንቺን መሶብ ያንቺን ጓዳ ባዶ አይሆንም። ቤትሽ በክብር ይሞላል። ቤትሽ በትርፍ ይሞላል። ቤትሽ በፍሬ ይሞላል። የተስማማ ሰው ጮኾ አሜን። ያዕቆብ 10 ዓመት ሙሉ ትክክል ነው፣ ግን እውነት ባልሆነ መረጃ ምን ብሎ አልቅሷል።